Everyday Culture Channel. Don't forget to subscribe.
ወደ ቻናሌ ወደ ቻናላችሁ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች በማስፈር እኔንም ሌሎችንም ስለምታስተምሩ እጅግ አድርጌ አመሰግናለሁ። አዲስ የገባችሁ ልጆች እንኳን ደህና መጣችሁ ልል እፈልጋለሁ። እናንተም ከታች አስተያየታችሁን በመጻፍ የዚህ ቤተሰብ አንድ አስተማሪም እንደምትሆኑ ተስፋ አደርጋለሁ። ዛሬ ከርዕሱ እንደተረዳችሁት መቼም ትንሽ ግር ሳይላችሁ አይቀርም። እኔ ይሄን ቪዲዮ በጣም ብዙ ሰው እንዲያየው ስለፈለግኩ ነው ይሄንን ያደረግኩት። ሰሞኑን በጣም ስለ እንጀራ እየተወራ ነበር መሰለኝ። እኔ ትንሽ ማለት ነው ሰሞኑን በጣም busy ነኝ በአንዳንድ ነገሮች ምክንያትና ሰዎች ግን ሜሴንጀር ላይ፣ በቴሌግራም በጣም ብዙ ቪዲዮዎች እና ሁሉም አንድ አይነት ርዕስ ያለው ነው የሚልኩልኝ ማለት ነው የሚልኩልኝ እና ሁሉንም አላየሁም። በጣም ይቅርታ እንዳልኳችሁ በጣም ሰሞኑ ማለት ነው ጭንቅንቅ ያልኩበት ሳምንት ነው እና አላየሁም። ግን አንደኛውን ማለት ነው የሆነ አንድ ሰው አልፎ አልፎ አየሁት ማለት ቁም ነገሩን ወሰድኩኝና ስለ ኢትዮጵያ እንጀራ ያወራውን ነገር በዛ ማለት ነው ትንሽ ነገር ማለት ፈለግኩኝ። መጀመሪያ ወደዛ ውስጥ ከመግባቴ በፊት አንድ ነገር ማለት እፈልጋለሁ። ኢትዮጵያ ውስጥ አንድ አውቀንም ሆነ ሳናውቅ ሰዎችን የምንገልበት system አለ። ምን መሰላችሁ? ይሄ system ወደ ስራ ዓለም ስትገቡ ነው። ልክ ወደ ቢዝነሱ ስትገቡ ታውቁታላችሁ በጣም ማለት ነው። ብዙዎችን የሚያሳዝንና ግማሾችን ደግሞ ጨርቅ አስጥሎ ያሳበደ system ነው ወይ ጥሩ ያልሆነ ምን ልበለው አላውቅም። እንግዲህ እናንተ ስትሰሙት ራሳችሁ ስም ስጡት። ግን ይሄ የኛ ትልቁ ችግራችን ነው የእውነት ማለት ነው። ሁልጊዜም ልቤን የሚሰብረው ማለት ነው። እናም ምን መሰላችሁ፣ ኢትዮጵያ ውስጥ ሆናችሁ የሆነ ንግድ ላይ ወይንም ደግሞ የሆነ ስራ ውስጥ ስትሰማሩ ከእናንተ በላይ መጀመሪያ ቀድመው ስራውን የጀመሩት ሰዎች ካሉ ማለት ነው እናንተን ከገበያ ውጭ ለማድረግ የሚጠቀሙበት ዘዴ ነው። እሱ ምንድነው? እንደዚህ በጣም የሚያወሩ እንደ ደላላ የሆኑ ሰዎችን በጣም የሚያወሩ እና እነሱ ጋራ የሆነ ነገር ይፈጥሩና ስለ እዛ እናንተ ስለጀመራችሁት ስራ ወይንም ደግሞ ስለዛ ድርጅት ያልሆነ ውሸት የሆነ ታሪክ ተፈጥሮ እንዲወራ ያደርጋሉ። ያም አንዳንድ እየተቀባበሉ የራሳቸው እንትን አላቸው። ከእናንተ ያ እናንተ የጀመራችሁት ነገር ስሙ ይጠፋና ከገበያ ውጭ እንድትሆኑ ማድረግ ማለት ነው። ሁለተኛው ልክ ያንን የጀመራችሁ እናንተ ያመጣችሁትን እቃ እናንተ ያመጣችሁትን brand ማለት ነው። ለምሳሌ አንድ እቃ አምጥተሽ አንቺ አከፋፋይ ሆነሽ በ250 ብር እየሸጥሽ ከሆነ ያንን ማለት ነው አንቺን ለመጣል፣ አንቺን ለማክሰር ወይም አንተን ለማክሰርና ከገበያ ውጭ ለማድረግ የራሱን በጀት መድቦ ልክ አንተ አምጥተህ በ250 ብር የምታከፋፍለውን በ75 ብር ወይም በ50 ብር ገበያውን ያጥለቀልቅና አንተ ያን ማድረግ አትችልም። አንተ ከስረህ ወይንም ደግሞ ለእነሱ አስረክበህ ከገበያ ውጭ ሆነህ እንድትወጣ ያደርጋሉ። ከዛም መልሰው እነሱ በሚፈልጉት ዋጋ መሸጥ ይችላሉ ማለት ነው። ዋናው አላማቸው አንተን ከገበያ ውጭ፣ አንቺን ከገበያ ውጭ ማድረግ ነው። ስም ማጥፋት፣ እንደዚህ አይነት ነገር ማለት ነው። አሁን ደግሞ በጣም የሚያሳዝነው ነገር ይሄ ነገር ማለት ነው እንደ መሰለኝ ከሆነ እዚህ ኢንተርኔት መንደርም ከች ብሏል። እርስ በርሳችን ለመጠፋፋት ያለን ምን አለ ለመልካም ነገር መልካምም ሲሰሩ እንደዚህ እነሱን አውጥቶ አጋኖ ጥሩ የሰሩትንም ማለት ነው እንደዚህ ተቀባብለን እንደዚህ share አድርገን እንደዚህ ማድረግ ብንችልበት ብዬ አሰብኩኝ። እኔ ሁል ጊዜም እንደምታዩን ችኩል ልምሰል እንጂ ሚዛናዊ ለመሆን እሞክራለሁ፣ መሆንም እፈልጋለሁ በጣም ማለት ነው። ደግሞም እግዚአብሔር ይረዳኛል። ምን መሰላችሁ፣ ሰሞኑን በጣም ብዙ ሰዎች ቪዲዮ ሰርተዋል መሰለኝ። እውነቱን ለመናገር እኔ የላኩልኝ ነው አላየሁትም። በጣም የተጨናነኩበት ሳምንት ነው አልኳችሁ። ልጄ ትምህርት ቤት የሚጨርስበት ነው እና እሱን በጣም support ማድረግ ስላለብኝ በጣም እሱ ጋር ነው ትኩረቴ ሁሉ ያለው ማለት ነው። እና ትምህርት ቤት ዝግጅት አላቸው ምናምን፣ በዛ ምክንያት እኔ ምንም ጊዜ የለኝም። አሁን ግን ማለት ነው አንድ ነገር ማለት ፈለግኩኝ። ልክ ልጆች በጣም ማለት ነው እየላኩልኝ ነው የእውነት ማለት ነው። እናም አሁን ዘይነባ አንቺ የላክሽልኝን ቪዲዮ ብቻ አይቼዋለሁ። እሱንም ሙሉን ሳይሆን ዋና ቁም ነገሩን አለፍ አለፍ ብዬ ማየት ፈለግኩኝ። እሱም ስለ ኢትዮጵያ እንጀራ አስተያየት የሰጠ ሰው አለ፣ የራሱን ሙከራ አድርጎ ማለት ነው። መጀመሪያ ባደረገው ሙከራ ላይ የራሴን አስተያየት ልስጥ። ይህ የራሴ አስተያየት ነው። ማንም እንደዚህ ለምን አልሽ ብሎ እንደማይለኝ ተስፋ አድርጋለሁ። እንግዲህ ማለት ነው እንዴት ውሃ መጠጣት እንዳለብኝ በቀኝ እጅሽ ነው በቀኝ እኔ በተመቸኝ ብጠጣ ማለት ነው። ስለዚህ መልካሙን ነገር ለምን ተከተልሽና ለምን እንደዚህ አይነት ነገር አልሽ ብሎም የሚለኝ ሰው ካለ እንግዲህ ለምን አልከኝ ማለት አልችልም። ያ ይሄ መንቀፍ ባህላችን የሆነበት ሀገር ላይ ለምን ነቀፋችሁኝም ልል አይደለም እኔ የመጣሁት፣ ግን ትንሽ ለዚህ ሴት ወይም ለዚህ ሰው ማን እንጀራውን እንደሚልከው ባላውቅም ትንሽ ነገር ከጠቀመውና ትንሽም ማለት ነው የሀገራችንንም image እንዳናበላሽ እንጠንቀቅ ለማለት ያክል ነው የመጣሁት ማለት ነው። ምን መሰላችሁ? በመጀመሪያ ስለ ጥቁር ጤፍ ነው ሰውየው ሙከራ ያደረገበት፣ ስለ ጥቁር ጤፍ ነው የተናገረው። ስለ ጥቁር ጤፍ አንዳንድ ነገር ማለት እፈልጋለሁ። ጥቁር ጤፍ በተፈጥሮ ማለት ነው በተፈጥሮ ውስጡ በጣም ብዙ የ iron የብረት ክምችት እንዳለው ይነገራል እና ድርቀትን ያመጣል። ስትበሉት በጣም ለሰውነታችሁ ጠቃሚ እንደመሆኑ ያክል ማለት ነው ድርቀት ያመጣል። እነ ጥቁር ጤፍ በምትበሉበት ሰዓት በምን ቢበላ እናቶች ወይንም ደግሞ አገር ቤት ትልልቅ ሰዎች በምን ቢበላ የተመረጠ እንደሆነ ማለት ሰውነትን ሆድን ላላ የሚያደርግ ነገር አብሮ እንዲበላ ይመከራል ማለት ነው። እና ድርቀት ሲይዝ እንደውም እንጀራው ጥቁር ጤፍ ነው እንደ የበላሽው ይባላል ማለት ነው። እኔ ባደግኩበት ህብረተሰብ ማለት ነው። ስለዚህ ጥቁር ጤፍ በተፈጥሮ ድርቀትን ያመጣል አንደኛው ማለት ነው። ስለዚህ ድርቀትን ያመጣብህ እሱ ነው። ጥቁር ጤፍ ራሱ ድርቀትን ያመጣል ማለት እፈልጋለሁ። ሁለተኛ ነገር የተናገረው ነገር ምንድን ነው መሰላችሁ? 7 ቀን ሙሉ እንጀራ አይሻግትም። 7 ቀን ሙሉ ገዝቼው 7 ቀን ሙሉ አልሻገተም አለ። እውነቱን ለመናገር ማለት ነው ልክ እዚህ ሀገር እንደመጣሁ አካባቢ የምጠቀመው እንደው ይሄንን ቪዲዮ ማለት ነው እዚህ store አበሻ store ያላቸው ይታዘቡኛል፣ የእውነት ማለት ነው። እሱን ነበረ እኔ የዚህን እንጀራ እስካሁን ድረስ ብታምኑም ባታምኑ ራሴ የጋገርኩትን ካልሆነ አልበላሁምም አልበላምም፣ በቃ አልበላሁም። ልክ ከመጣሁ ጀምሮ ከኢትዮጵያ የመጣውን እንጀራ ነው የምበላው ማለት ነው። እና ባለቤቴ ደግሞ በተቃራኒው እዚህ የሚጋገረውን ነው የሚበላ እና አሁን ግን አስትቸዋለሁ። ለምን እዚህ የተጋገረው እባካችሁ የምታውቁ ሁሉ ተናገሩ። እንደውም ለጤናችን በጣም የሚያሰጋን እዚህ የሚጋገረው ነው፣ ከቤት ውጭ እዚህ ተጋግሮ ሱቅ store ኦች ላይ የሚሸጠው ማለት ነው። እውነቱን ለመናገር ለምን ከ baking powder እስከ ጨው ድረስ ገብቶበት የማይገባበት ነገር የለም። እንደዛ ነው አይደለም የሚጋግሩት። እና እኔ እንደውም በድፍረት መናገር የምፈልገው እዚህ የሚጋገረውን ብዬ ብል ትንሽ እንኳ አይሰማኝም ማለት ነው እውነቱን ለመናገር። ያኛው ግን ይበላሻል። እኔ እንደውም ማለት ነው የታሸገውን ቤት ይዘን መተን በጣም በተደጋጋሚ ቤት ስንከፍተው እየተበላሸብን ማለት ነው ነግረ ነው እንደገና ደግሞ አስመልሰንም እናውቃለን። እውነት ነው የምነግራችሁ በእግዚአብሔር ፊት ሆኜ በቃ አስመልሰንም እናውቃለን። እና አይበላሽም የሚለው ውሸት ነው። ግን 7 ቀን ሙሉ ደግሞ ትኩሱ ከመጣ 7 ቀን ሙሉ ደግሞ አይበላሽም። እንዴት እንደማይበላሽ ልንገራችሁ። እቤታችሁ ሞክሩት። ንጹህ የኢትዮጵያ ጥቁር ጤፍ ከሆነ አብኩታችሁት 3 ቀን ይሄ ፍርፍር ድብት እንደሚባለው ማለት ነው። 3 ቀን ተደብቶ በአራተኛው ቀን ተቀጥኖ ሀብሲት ሳይሆን በሙቅ በጣም በፈላ ውሃ ተቀጥኖ ያድርና በደንብ በፈላ ውሃ በደንብ ታቀጥኑታላችሁ። ከዛ በጣም ተነስቶ አድሮ በማግስቱ ከላይ ያለውን አቅርራችሁ ስትጋግሩት ማለት ነው ጣሙ የማይቆመጥጥ እንጀራውም 7 ቀን ድረስ የማይሻግት ይሆናል ማለት ነው። እና አይኑም በጣም የሚያምር እሱን እንጀራ ወስዳችሁ ውሃ ውስጥ ብትነክሩት መልሶ ሊጥ አይሆንም። ሌላ ወደ ሶስተኛው ልምጣላችሁ፣ ሊጥ አይሆንም። እናቶች please ይሄን ነገር ለልጆቻችሁ በደንብ አስረዷቸው። ትልልቅ እናቶች ካላችሁ ማለት ነው። ይሄን ቪዲዮ የምታዩ ልጆች እናቶቻችሁን ጠይቁ። በጣም ትልልቅ አያቶቻችሁ አጠገባችሁ ካሉ ጠይቋቸው፣ ይነግሯችኋል። ይሄ እንጀራ የትኛውም እንጀራ፣ ነጩንም እንጀራ ወስዳችሁ ውሃ ላይ ብታደርጉት እንደዚህ እየፈተፈታችሁ እንዲህ ስትጨምቁት ልክ እንደ ስፖንጅ እንደዚህ እያለ ነው የሚሄደው። እንደዚህ እያለ ማለት ነው። በግድ እንደዚህ ማለት አለባችሁ። እንደዛ እንኳን እንደ ወደ ሊጥነት የሚሆነው እንዴት እንደሆነ ታውቃላችሁ? ያ ድርቆሹ ምንም አይነት ቀዝቃዛ ውሃ ሳታስገቡበት የፈላው ውሃ ላይ ይገባና የፈላው ውሃ ላይ ገብቶ ምንም ሳታማስሉት ልክ መንተክተክ አለበት። ሲንተከተክ ነው ወደ ሊጥነት የሚቀየረው። ማለት እሱም እንደ ወደ ሀብሲት በጣም መንተክተክ አለበት፣ ውሃ ሳይነካው ማለት ነው። እንደዛ ሆኖ እሱም በጣም በደረቁ መታሸት አለበት ማለት ነው። እንደዛ ነው እንጂ ይሄኛው ውሃ ብታደርጉ ብትጨምቁት እንደዚህ ልክ እንደ ስፖንጅ ይሆናል እንጂ በታምር ይሄኛውም እንደውም እውነቱን ለመናገር ይሄ ሊጥ ከሆነልህ ማለት ነው ይሄኛው ትክክል አይደለም ማለት ነው። እና የሆነልህን ምን ልበላችሁ እና እባካችሁ ስለምንሰራው ነገር በደንብ እንወቅ። ጀጅ ከማድረጋችን በፊት ምንድን ነው ለምን ሆነ ብለን እንጠይቅ። ሰዎች ውድቀታቸውን ለማፋጠን ድንጋይ ከመወርወራችን የሚነሱበትን ወደ ላይ ከፍታቸውን ለመገንባት እንሩጥ። ምን ነው ኢትዮጵያውያኖች ነቀፋ ብቻ ሆነ ስራችን። በእርግጥ ማለት ነው የኢትዮጵያ መንግስትንም ጨምረን አገራችንን ጨምረን አሳልፈን እየሰጠን እንደሆነ እንዴት ማሰብ ተሳነን? ለምን ይሄ ነገር ወደ አገር ሁሉም ነገር ከአገር ውጭ ወደ ውጭ በሚላክበት ሰዓት እኮ ጥራቱ ተመርምሮ ነው ወደ ውጭ የሚመጣው። ስለዚህ ማለት ነው እባካችሁ እኛ ብቻ አይደለንም ይሄንን እንጀራ ህንዶችም፣ እኔ ባለሁበት ሀገር ህንዶችም የውጭ ዜጎችም እየወሰዱ ይመገቡታል። ስለዚህ እባካችሁ ለሀገራችን ሕዝብ ካሰብ እውነት ለወገኖቻችን አስበን ከሆነ ማለት ነው artificial ፓስታ፣ መኮረኒዎች፣ ሩዞች አሉ። ስለሱ ተመራመሩና ወገኖቻችሁን አድኑ። የራሳችንን ወገኖች ለመጣል ማለት ነው ድንጋይ አናቀብል። እኔ እቺ እንጀራ የምትጋግረዋ ወይም እንጀራ የሚጋግረው የሚልኩት ወደ ውጭ እነማን እንደሆኑ አላውቅም፣ የእውነት ማለት ነው። ግን ሚዛናዊ መሆን ስለምፈልግ ይሄንን ብያለሁ። በእውነት ማለት ነው ይሄ ነገር እውነትም እንኳ ቢሆን የኢትዮጵያ መንግስት ይሄን ነገር አጣርቶ ወደ ውጭ እንዳይልኩ ያስቆማቸዋል ብዬ ተስፋ አደርጋለሁ። እናም እናንተ ግን ሚዛናዊ ሁኑ ለማለት ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላሙን ሁሉ።